ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው መረጃ በፊዚሌት ልጆች ክፍል 37 የሚከሰቱ ትዕይንቶችን ይሆናል። ተከታተሉን። ኤጄ እስር ቤት ሂዳ ያሲንን አስጠርተው ሲመጣ ያሲን እንዳያት ማን ያስጠራኝ? ይችን ሴት አላውቃትም አላውቃትም ብሎ ተመልሶ ሊገባ ሲል ኤጄ ያሲን ያሲን ብላ ስትጠራው ተመልሶ በመምጣት መነጋገሪያውን ስልክ በማንሳት ምን ፈለግሽ? ለምን መጣሽ? ይላታል። ኤጄም ያሲን ተረጋጋ፣ ማውራት አለብን፣ እየሰማኝ ነው? ማውራት አለብን። ምንም ነገር አንተ እንደምታስበው የሆነ ነገር የለም። እንደዚህ አይነት ነገር ተፈጥሯል ብሎ ማን እንደነገረህ ማን እንዳሰመነህ አላውቅም። ስማኝ ያሲን፣ ከአቶ የጊዝ ጋር ምንም አይነት ግንኙነት የለንም። ያሲን በማፌዝ እየሳቀ ስሚ፣ ተፈጠረውን ሁሉ የማላውቅ መስሎ ከተሰማሽ በጣም ተሳስተሻል። ይህን ያህል ደደብ መስላለሁ እንዴ? እስኪ ንገሪኝ፣ ደደብ መስላለሁ እንዴ? ይላታል። ኤጀም ያሲን ነገርኩ እኮ ምንም አይነት ግንኙነት የለንም። አሁን ተረጋግተህ ብናወራ ነው የሚሻለው። አለበለዚያ የሚፈጠረውን ነገር ሁለታችንም ይቆጨናል። እባክህን የምልህን ስማኝ። ያሲን ይቆጨናል ይቆጨናል ነው ያልሽው? ይጸጽተናል ነው ያልሽው? እየሰማሽኝ ነው? እኔ አሁን የሚጸጽተኝ አንቺን ብዬ መጥራቴ ነው። ስሚኝ፣ እኔ በሕይወቴ ትልቅ ስህተት የሰራሁት አንቺን በሕይወቴ ውስጥ ያስገባሁሽ ቀን ነው ብሎ ስልኩን ዘግቶ ትቷት ሲገባ ያሲን ያሲን እያለች ግድግዳውን እየደበደበች ሆዷን ይዛ ስታለቅስ ቆይታ ከእስር ቤት ስትወጣ በር ላይ የያሲን እናት ስታያት አንቺ እባብ የልጄን ሕይወት አበላሸሽው አይደል? አንቺ እማትረቢ፣ ለነገሩ እንኳን ልጄ ማንነትሽን አየ፣ አንቺ ቆሻሻ ብላ ይዛ ስታንቃት የእስር ቤቱ ዘበኛ ገላግሎ ይሰዳታል። ፍዝሌት ወደ ኤጄ ክፍል ኤጄ ኤጄ እያለች ስትገባ ኤጄን ስታጣት ደንግጣ እንዴት ወዴት ሄደች? ቀጥ ብለሽ ወደ ቤት ሂጂ ብያት አልነበረም? እያለች በድንጋጤ ስትደውልላት ኤጄ ስልኳ ሲጠራ በእጇ ይዛ እያየች በአንድ እጇ ሆዷን ይዛ ሁሉም ነገር ኢፍትሐዊ ነው ሁሉም ነገር ብላ የተሳፈረችበትን ታክሲ መስታወት አውርዳ ስልኳን ወደ ውጭ ትወረውረዋለች። እነ ሲናን ወደ ስራ ቦታ ሲገቡ የሰራቸውን ሂደት የምትቆጣጠርላቸው ባለሙያ እንኳን ደህና መጣችሁ አቶ ሲናን፣ አሁን ሁሉም ነገር ዝግጁ ነው፣ ስራችንን መጀመር እንችላለን እያለችው እያለ የሀዛን ስልክ ሲጠራ ሀዛን ስልኳን አይታ ዝም ስትል ሲናን ለምን አታነሺውም ሲላት ሀዛን አይ በኋላ እመልስላታለሁ፣ እናቴ ናት፣ አሁን የት እንዳለው ማወቅ የለባትም። በኋላ የስራ ባይሳካ ወይም እኔ ለፎቶ የማልሆን ሰው ብሆን፣ ለቦታው የማልሆን ሰው ብሆን፣ አሊያም ስራው አላስፈላጊ ቢሆን እያለች ስታወራ የቪዲዮ ግራፉ ባለሙያው መጣ። ወይዘሪት ሀዛን እባክሽን ነይ ፀጉርሽን ተሰሪና ሜካፕም ተሰሪ ብላት ስትሄድ የጊዝ ለሲናን በጣም ግትር ናት፣ ተመልከት፣ ግትር ካለች አንዴ አትመለስም ይለዋል። ሀዛን ሜካፕ ለመሰራት ቁጭ ብላ ሲናንን እያየች በሆዷ ሲናን እጅግ ታስጠላለህ፣ እኔ በፍጹም እጅ አልሰጥም፣ አንተ ግን ትሰጣለህ ትላለች። ኤጄ ከተሳፈረችበት ታክሲ ወርዳ በአካባቢው ወዳለው ጥልቅ ውቅያኖስ የያዘችውን ዕቃ ሁሉ እየጣለች በመሄድ ስትደርስ ውቅያኖሱ ጫፍ ላይ ያለው አለት ላይ በመቆም ወደ ጥልቁ ውቅያኖስ እያየች ሆዷን ይዛ ወንድ ትሆን ሴት አላውቅም፣ እኔ መምረጥ አልችልም አልችልም፣ ከኔ እንድትወጣም አልፈልግም። ምክንያቱም ሕይወቴን ልሰጥህ አልችልም። ግን ልጄ ለዘላለም ለሁል ጊዜ አብረን እንተኛለን ለዘላለም ብላ ራሷን ለማጥፋት ወደ ጥልቁ ውቅያኖስ ልትወረወር ስትል አቶ ሀዚም ከቤት ጀምሮ ሲከታተላት ኖሮ ከኋላዋ ድምፅ ሳያሰማ መጥቶ ይይዛታል። እሷም በድንጋጤ አቅፋው ትንሽ ከቆየች በኋላ ለቃው ታለቅሳለች። ሀዛን ፀጉሯን እየተሰራች እያለ ፀጉሯን የምትሰራት ሴት ወይዘሪት ሀዛን የጫማ ቁጥርሽ ስንት ነው? ሀዛንም ትንሽ አሰብ አድርጋ እኔ heel ያለው ጫማ መልበስ አልችልም፣ አቶ ይጊዝም እንደማልለብስ ነግሮኛል ትላታለች። ሴትዮዋም እሺ ጥሩ፣ ስለዚህ ይሄ ጫማ የተገዛው ላንቺ ነው ብላ ሸራ ነጭ ጫማ ስታመጣላት በንዴት ከተቀመጠችበት በመነሳት ከሴትዮዋ እጅ ላይ ጫማውን ነጥቃ ወይ ይጊዝ ወደ ይጊዝ በመሄድ ስማ፣ ምን ለማለት እየፈለግክ ነው? ወደኋላ ልትወስደኝ እየሞከርክ ነው ስትል ሲናን ከተቀመጠበት በመነሳት ሀዛን ምን እየሆንሽ ነው ሲላት ሀዛን ሲናን ተመልከት፣ ወንድምህ ወደ ሆቴል ትውስታዬ ሊመልሰኝ እየፈለገ ነው። ለዛ ነው ይህን ጫማ ያመጣልኝ። ሆቴል ውስጥ የተፈጠረው የዛ ሆቴል ትውስታ በሕይወቴ ከባዱ ነገር እንደሆነ ነግሬዋለሁ አለው ስትል ሲናን እሺ እሺ ሀዛን ተረጋጊ፣ ነይ አሁን እንውጣ ሲላት አልወጣም፣ ለምን እወጣለሁ ብላ ጫማውን ይዛ ወደምትሰራበት ክፍል ስትሄድ ሲናን ያሲዝ ላይ ሲያፈጥ ይጊዝ ምንም ቃል እንዳተነፍስ ይለዋል። ውድ ተመልካቾቻችን ዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ።